ማለቴ ማን ይነግረዋል?
እኔ ምን አውቄ?
ካወቀም አወቀ ነው። እንደውም ሁሉም ነገር ፍርጥርጥ ብሎ ሰላም ማግኘት ነው ፈልገው።
ሰላምን የምታገኝ ከሆነ አሁኑኑ ሁሉንም ጨርሰው።
አባዬ ቀጣዩ ምን ሊሆን እንደሚችል ታውቃለህ?
እገምታለሁ።
ትገምታለህ እንጂ አታውቅም።
አዎ፣ ስታወሩ ተደብቆ ሰምቷቸዋል።
አየህ አላልኩም? ወሬው ምንም አላማረኝም ነበር።
አሁን ለእሱ አይነግራትም።
ምን ይሆናል? ያወቀው እኮ የሰራነው ወንጀል አይደለም።
ስራ fail አድርጎብኝ ነው።
የቱ ስራ?
የኔና አንቺን ህይወት ይቀይራል ያልኩት ትልቁ ስራ።
ተገላገልካ?
አልገባኝም።
በአጉል ተስፋ ደከምን እኮ። አሁን ግን ተበላሽቷል። በቃ ወደሚታየው ወደ ትክክለኛው ህይወት ትመለሳለህ።
ካሌብና አባትየው ስለ ቤቱ ጉዳይ ለቲና ስለፈረሙላት ውል ትክክለኛ ስለ አለመሆኑ እሷም ደግሞ ያንን እስካሁን እንዴት አላወቀችም የሚለውን ነገር ሲነጋገሩ ሲያወሩ ዳኒ ከበር ላይ ተለጥፎ አድምጧቸው ነበር። ከባለፈው ክፍል እንደተመለከት ነው ማለት ነው። እና በዚህ ክፍልም ቀጥሎ እንዳየ ነው ዳኒም ከሰማቸው በኋላ ወደ ውስጥ ለመግባትም ፈልጎ እያመነታ በኋላም ተመልሶ ወደ ኋላ ሄዶ ነበር። ነገር ግን መስማቱን ለትሁት አሳውቋት ንዴቱንም ስሜቱን ያለውን ሀሳብ ሁሉ አጋርቷት በጣምም ተናዶ ነበር። እንዲሁም ለሚወዳት ለሚያፈቅራት፣ ላጫት፣ ሊያገባት ላሰባት ለውድ ጓደኛው ለኤደንም ስራው እቅዱ ሊያደርግ ሊያገኝ ያለው ወሳኝ ቢዝነሱ እንደተበላሸበት አጠቃላይ እቅዱ እንዳልተከናወነ በስሜት ሲነግራት ነበር። በጣም በንዴት ሆኖ ማለት ነው። ለዛም ያው ሙዱ ጥሩ እንዳይደለ ሲያጫውታት፣ ኤደን ግን እሰየው እንኳን ተበላሸብህ ስትለው እሱም በምላሿ ተገርሞም ተናዶም እንዴት እንዲህ ያለሽ እንደማጽናናት ሲላትም ነበር። እናም ኤደንም ያው ያንተ ስላይደለ ነው፣ ያንተ ቢሆን ኖሮ ይሳካ ነበር፣ ነገር ግን ያንተ ስላይደለ ነው። ስለዚህ አሁን ይህ ጊዜ እሱን ትተህ ወደ ራስህ የምትመለከትበት ነው ብላ እንግዲህ በሌላም በሌላም ቃል ስትመልስለት ነበር። እሱ ግን ምላሿ ቅንጣት ያህል አልጣመውም። ዳኒ ለቲናም ደውሎ ለምንድን ነው እስካሁን መጥፋትሽ? የትስ ነው ያለሽው? ለምንድን ነው ማትመጪው? ብሎ የሆነ ነገር እንደሆነ ያው ስሜቱ ያስታውቃል። ነገር ግን የሆነውን ነገር በግልጽ ሳይነግራት ብቻ እንድትመጣ አቻኩሎ ሲነግራት ነበር። እሷም ደግሞ ምን ሆነህ ነው የሆንከው ነገር ንገረኝ ስትለው ነበር። እሱ ግን አልነግርሽም፣ መተሽ ነው ማየት ያለብሽ ብሎ በደፈናው እንግዲህ አቻኩሎ ጠርቷታል። ዳኒ ለትሁት ይህን ነገር መስማቱን አሳውቋት ነበር። እንግዲህ እስካሁን ሰምተሽ አንቺ ስለምን ደበቅሽኝ ሲል እንዲሁም ደግሞ ውስጡ በታላቅ ፍርሃትና ጥርጣሬ ተሞልቶ አዳዲስ ነገሮችንም ከሷ ለመስማት ለማወቅ ባለው ጉጉት ሲጠይቃት ነበር። እሷ ግን የሚረባውን ለሱ የሚጠቅመውን ምክር እንጂ አንድም ነገር ስለምታውቀው ነገር የነገረችው ነገር የለም፣ ምንም አላውቅም ነው ስትል የመለሰችለት። በአንድ ልቡ ዳኒ ተስፋ ባለመቁረጥ ውስጥ ሆኖ አባባን የጠየቃቸውን ብር ካገኘው በሚል እንግዲህ ደጋግሞ እየጠየቃቸው ነው። እናም ይሰጡኛል ወይ እያለም ሲጠይቃቸው ነበር። እሳቸውም እሰጥሃለሁ ካልኩ እሰጥሃለሁ እያሉት ነበር። እሱ ደግሞ አላምንም እንዴት ልመን ሲልም ነበር። አምነ ጠይቀኸኛል፣ ስለዚህ እመን እሰጥሃለሁ፣ ማታምነውን ነገር ሲጀመር ስለምን ጠየክ እያለ እንግዲህ ሲመልሱለት ነበር። እሱ ግን በጥርጣሬ ውስጡ ተሞልቶ አጠያየቁም ሁኔታውን አላማራቸውም እና ይህ አንድ ነገር አለ የሰማው ነገር ሊኖር ይችላል በሚል ለካሌብም ሲያጫውቱት ነበር። ካሌብም ቢሰማማ ዝም አይልም ይነግራታል። ከዛ በኋላ ግን ምን ሊሆን ይችላል ብለህ ታስባለህ ብሎ አባቱን ሲጠይቅ ነበር። አባቱም እንግዲህ እገምታለሁ ብሎ ሲል ያው ግምት ነው እንጂ በትክክለኛውን ምን እንደሚሆን ልታውቅ አትችልም ብሎ እንግዲህ ካሌብም ውስጡ ፈርቷል። ምክንያቱም ቲናን ያውቃታል፣ ክፉ ነገር ከማድረግ ወደኋላ ስለማትል እንዲሁም ደግሞ በአንደበቷም ስትናገር የሰማው ነገር ስላለ ያን እንዳታደርግ ውስጡ በጣም እየሰጋ ነው። የዚህ ጉዳይ መጨረሻውስ ምን ሊሆን ይችላል የሚለውም ነገር ሀሳብ ሆኖበታል።
አባትየው ግን በመተማመንና በእርጋታ ሊሆን ስላለው ነገር በኔ ተው፣ አንተ ግን የምልህን ነገር ብቻ አድርግ እያሉት ነው። እሱም የሚሉትን ነገር ሊያደርግም ይፈልጋል። ውስጡም እያመነታ በዛ ሂደት ውስጥ ነበሩ። ሆኖም ካሌብ እንግዲህ ኤደንን የዳኒን እጮኛ አግኝቷት ተገናኝተው ሻይ ቡና ብለው ነበር። ያንንም ደግሞ ዳኒ ሰምቶ በጣም ተናዶ ነበር። ያው አንደኛ ይወስዱብኛል ሲልም ውስጡ ስጋት አለው። ሁለተኛ ደግሞ ሚስጥርም ልትሰማ ትችላለች የሚል ከባድ ስጋት በውስጡ ስላለ ከዛ ቤት ሊያስቀራት ይፈልጋል። ምነው ባላስተዋወቅኳት ብሎም ያስተዋወቀበትንም ቀን እየረገመ ነበር። ኤደን ግን የቤተሰቦች የእህት ቤት እስከሆነ ድረስ እኔን መጠርጠር በዚህ ልክ ለምንድን ነው ስትል፣ ነገር ግን በውስጧ አንድ ሚስጥር እንዳለ ተሰምቷታል። ሆኖም ለኤደን ከዚህ በኋላ እንግዲህ እዛ ቤት ባትሄጂ ደስ ይለኛል፣ ጭራሽ ደግሞ ሻይ ቡና እንዴት ያለሽ ከሱ ጋር እንዴት ሊጋብዝሽ ይችላል? በምን ሂሳብ ነው እያለ በጣሙን ተናዶ አፋጦ ሲጠይቃት ነበር። እሷም በቃ መንገድ ላይ ተገናኘን፣ ጋበዘኝ፣ በጣም ጥሩ ሰው ነው እያለች እንደውም ስትል ይበልጥ ቅናቱ እየጨመረበት እየተናደደ ተመልክተነው ነበር። ኤደን ግን እነሱ መልካም ሰዎች ሆነው ስለታዩዋት ስለቀረቧት እንደነሱም ደግሞ የምታቀርበውና ሚስጥሯን ለማጋራት እንደዚህ ከነሱ የቀረበ ሰው በዙሪያዋ ስለሌለ አንድና አንድ እንግዲህ ለነሱ ሀሳቧን አጋርታ ምክርም ፈልጋ ነበርና ዳኒ በሌለበት እነሱ ጋር ሄዳ ስለ ዳኒም ስትጠይቃቸው ነበር። በተለይ አባባ በምክራቸው በጣም መልካም የሆኑ በጣም የሚረባ ነገር ስለሚመክሯት እንግዲህ ዳኒንም መክረው ካለበት ሁኔታ እንዲመልሱት ራሱን እንዲያይ ያለውን ሀሳቧን ስታጋራቸው ነበር። ከዛም በፊት እንግዲህ ካሌብ ያው አጠገብ መሆን አልፈለገም እና ለመራቅ ፈልጎ ያው ሚስጥር ስታወሩ ከምሰማ ብሎ ሊነሳ ሲል በጭራሽ ሚስጥር አይደለም ብላ እሱም እንዲቀመጥ አድርጋ ነበርና ያንንም እየተነጋገሩ እያለ እንግዲህ ዳኒም መጥቶ እኔ በሌለውበት ለምን ሲል ውስጡ በጣም እየተናደደ ነው። በእሷ እዚህ ቤት መምጣት መመላለስ ከነሱ ጋር በመቀራረቧ ማለት ነው። ዳኒ ለረጅም ጊዜ ያቀደው ያሰበው ነገር እንዳልሆነ እንዳልተከናወነ ሲያይ እንግዲህ በአቋራጭ ከተሳካልኝ ሲል የቤቱን ካርታ ፕላን ለማግኘት ብሎ ቤቱን መበርበሩን ቀጥሏል። እንግዲህ አንድ ጊዜ ያው ክፍል ገብቶ አተራምሶ ሲወጣ ማነው ካሌብ አግኝቶት ነበር። በሁኔታውም ተገርሞ እንግዲህ ሲደናገጥ ምን ሆነ ነው ሲለው ነበር። እሱም ግን ያው ሽሉክ ብሎ ከዛም ወጥቶ ሄዶ ነበር። ያንንም ካሌብ ለአባቱ ሲያማክር ነበር። አባቱ ግን ያው ብልህ ስለሆኑ እንደዚህ ያለ ንብረት ካርታን የሚያህል ነገር እንደዚህ normal ቦታ አላስቀምጥም፣ እኔ እንደዚህ አይነት ሰው እኮ አይደለሁም፣ ጠንቃቃ ነኝ ብሎ ካሌብ ምንም ስጋት እንዳይገባው ሲነግሩት ነበር። በሌላም ጊዜ እንዲሁ የለመደው ዳኒ አባባ ገደም ብሎ ሳለ እንግዲህ ቁልፍም ደግሞ ጠረጴዛ ላይ ሲያይ ይቺን አጋጣሚ ተጠቅሞ እንግዲህ ያን ያሰበውን ነገር ለማግኘት ቁልፉን አንስቶ ወደ መኝታ ክፍል ገብቶ ከፍቶ ሊበረብር እያለ ባለው ሂደት እንግዲህ አባባ ሲጀመርም የተኙ መስለው ነው እንጂ አልተኙም ኖሯል፣ አይተውት ኖሯል። እና ቀስ ብለው ተከትለውት ወደ ክፍል ገብተው አይተውት እንግዲህ እጅ ከፍንጅ አይተውት ነበር። እናም ዳኒም እጅግ ተደናግጦ ባለው ሂደት ነበር ድራማው የተጠናቀቀው። እንግዲህ ዳኒ አባባን ብር ጠይቋል። አባባም የሚሰጡት አልመሰለውም። ምክንያቱም እንደማይሰጡት ያውቃል። ሲጀመርም አይሰጡትም። Plus ደግሞ እንግዲህ ይህ ለረጅም ጊዜ የተጓዘበት ይሳካል ብሎ ጊዜውን ሁሉ የፈጀበት የቤቱ ጉዳይም እንግዲህ እንዳልተሳካ ሆኗል። ስለሆነም በራሱ በግሉ ከተሳካለት የቤቱን ካርታ ፕላን ካገኘ እንግዲህ አፈፍ አድርጎ ለመጥፋት ያሰበ ይመስላል። አባባ ግን እንግዲህ የዋዛ ስላይደሉ ያንን እንግዲህ ላያገኝ እንዲሁ እጅ ከፍንጅም ተይዟል፣ ሳያገኝ ማለት ነው። በመበርበር ሂደት ላይ እያለ እንግዲህ በቀጣይ ምን ይሉት ይሆን? እንደዛ ሲያደርግ አይተውታል። ምንስ እያደረግኩ ነው ብሎ ይመልስላቸው ይሆን? እንዲሁም ቲና ካለችበት ትመጣ ይሆን? ያው ዳኒ አቻኩሎ ጠርቷታል። ዳኒ የሆነ ነገር ሆኗል ስትል ልትመጣ ትችላለች። ምክንያቱም ትወደዋለች እና እስካሁንም እንግዲህ እሷ ባለችበት አሸሼ ገዳሜ እያለች ነው። ያው የቤቱ ነገር ተሳካ እጄ ገባ ስትል ከዳኒም ተለይታ ለብቻዋ እንግዲህ celebrate እያደረገች ይመስላል በባዶ ሜዳ። ያው ከንቱ መሆኑን፣ ያ ፊርሚያ ሁሉ የ forged መሆኑን፣ ትክክል አለመሆኑን ያወቀች ስለታስ ምን ትል ይሆን? በጣም ልብ አንጠልጣይ እጅግ አጓጊ የሆነ part ነው። እንግዲህ በዚህ ክፍል የተመለከትነው ይህንን ይመስላል። ይህንን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ ነው የማመሰግናችሁ። ሀሳብ አስተያየታችሁን በ comment አስቀምጡልን። በሌላ ፕሮግራም እስከምንገናኝ ደህና ሁኑልን። በያላችሁበት ሰላም ቆዩን።